ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምናላችሁ፣ እንደምንሰነበታችሁ። ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን ትኩረታችን የሚሆነው ጎንደር ላይ ነው። ያው ሁላችሁም በስፋት በተለያዩ ሚዲያዎች እንደተዘገበው በጎንደርና በጎንደር አካባቢ አንዳንድ አሳዛኝ፣ እጅግ በጣም አሳዛኝ፣ አንገት የሚያስደፉ ክስተቶችን እየሰማን ነው። እዛ አካባቢ የታጠቁ የተደራጁ ሽፍቶች ህዝቡን እያገቱ፣ ገንዘብ እየጠየቁ፣ ኬላ እየዘጉ በህዝቡ ላይ ከፍተኛ የሆነ፣ በኦሮሞ ክልል እያየን እንዳለ እንደነበረው አይነት ማለት ነው። በኦሮሞ ክልል እያየን እንደነበረው አይነት በጎንደርና በጎንደር አካባቢ ከፍተኛ የሆነ ዘረፋ፣ ህዝብን የማጎሳቆል፣ ህዝብን የማሰቃየት፣ በህዝብ ላይ ችግርና መከራን የማምጣት ከፍተኛ የሆነ ግፍ እየተፈጸመ ነው። ይህንን የሚፈጽሙ ኃይላት በተደራጀ መልኩ በዛ አካባቢ ላለፉት በርካታ ሳምንታት ህዝቡን በጣም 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 አማሯል። በተለይም ደግሞ የብዙዎች ኢትዮጵያውያንን shock ያደረገና ያስደነገጠው ነገር ደግሞ ምንድን ነው? የ2 ዓመት ልጅ ህፃን ኖላዊትን የምትባል በጣም ቆንጅዬ የ2 ዓመት ልጅን አግተው ቤተሰቦቿን ገንዘብ ተቀብለው ገንዘብ ካገኙ በኋላ ልጅቷ ችን ህፃን ልጅ ገለዋታል። እንዲህ አይነት አሰቃቂ አረመኔያዊ ተግባር እንግዲህ በጎንደር ምድር ውስጥ፣ በጎንደር ከተማ ውስጥ ተፈጽሟል። በጎንደር ከተማ ታሪክ ታይቶ የማይታወቅ እጅግ በጣም አሳዛኝ ክስተት ተፈጽሟል። እና እነዚህ በጎንደር ውስጥ እየሆነ ያለው ነገር ምንድን ነው? ለምንድን ነው በጎንደር ውስጥ እየሆነ ያለው? የፋኖችስ አቋም ምንድን ነው በዚህ ጉዳይ ላይ በሚል ዙሪያ ያጠናከርኩትን ዘገባዎችን ነው ይዤላችሁ የምመጣው። ይህንን ድርጊት ኢትዮጵያውያን ከሁሉም አቅጣጫ እያወገዙት ነው። ዋሜራ ቴሌቪዥንም የዋሜራ ሚዲያም እኔም ይህንን ድርጊት በህፃን ኖላዊት ላይ የተደረገውን ድርጊት በጣም በጣም በቃ ቃላት በሚያጥር መልኩ አጥብቄ አጥብቄ የማወግዘው፣ አጥብቀን የምናወግዘው፣ የምንኮንነው ነገር ነው። እንዲህ አይነት ድርጊት በሀገራችን በቃ ኢትዮጵያውያን፣ ኢትዮጵያ የሃይማኖት ሀገር ነው ትባላለች፣ እግዚአብሔርን የሚፈራ ማህበረሰብ ነው ይባላል። ነገር ግን በቃ ፍጹም ሰይጣናዊ የሆኑ ተግባራቶች በብዛት እያየን ነው በሀገራችን ውስጥ። እና በአማራ ክልል ብዙ እንዲህ አይነት ነገር አይታይም ነበር፣ ግን በጎንደር እየሆነ ያለው ነገር እጅግ በጣም አሳዛኝ ነው። ይሄ እንግዲህ አድማጮቼ፣ ተመልካቾቼ pattern ነው የምናየው፣ pattern ነው የምናየው። ገዢው የብልጽግና መንግስት ሰይጣናዊ መንግስት ነው። እጅግ በጣም ክፉ መንግስት ነው። እና ይሄ መንግስት አንዱ እየተጠቀመበት ያለው ትልቁ መሳሪያ ህዝብን terrorize ማድረግ ነው። በተለይም ደግሞ ተቃዋሚ በሚበዛበት ጊዜ፣ challenge የሚያደርጉት ሰዎች በሚበዙበት ጊዜ፣ በተለይም ደግሞ በአማራ ክልል ላለፉት አንድ ዓመት የደረሰበትን ወታደራዊ ክስረት ሁላችንም የምናውቀው ነው። በድሮኑ ኃይል፣ በመሳሪያው ኃይል፣ በወታደሩ ኃይል ፋኖን ማሸነፍ ሲያቅተው በፋኖና በህዝብ መካከል ክፍተትን ለመፍጠር በገንዘቡ የገዛቸው፣ ሕሊናቸውን ለራሳቸው የሸጡ በርካታ የአድማ በታኝ ሚሊሻ ምናምን የሚባሉትን በማሰማራት በህዝቡ ላይ ከፍተኛ የሆነ ጭካኔና ክፋት እየፈጸሙ ነው። እና ያንን በሚያደርጉበት ጊዜ ህዝቡን terrorize የማድረግ ስራ ማለት ነው። ህዝቡን terrorize የማድረግ፣ በተለይም የጎንደርን ህዝብ terrorize በማድረግ የጎንደርን ህዝብ ከፋኖ የመለየት ስራ ነው እየተሰራ ያለው። ያንንም ደግሞ እንደ ስትራቴጂ ወስደውት ፕላን አድርገውበት አቅደውበት እንደ ስትራቴጂ እየተጠቀሙበት ያለ ነገር ነው። ይሄ በጎንደር የሆነው ነገር በአዲስ አበባ ዙሪያ፣ በሰላሌ፣ በተለያየ ቦታ የሆነው ነገር ነው። አድማጮቻችን፣ ተመልካቾቻችን፣ ያንኑ በኦሮሞ ክልል በተለይ ከነጃልመሮ ጋር በተገናኘ ምን እያደረጉ ነው? በነጃልመሮ እያሳበቡ እነጃልመሮ ነው ይሄን ያደረጉት፣ ኦነጎች ነው ይሄን ያደረጉት እያሉ ሰውን እያገቱ ሚሊዮን ብሮች እየተቀበሉ በኦሮሞ ክልል completely ፍጹም anarchy እንዲፈጠር ነው የተደረገው። ይህንንም የሚያደርጉት የኦሮሞ የብልጽግና መዋቅሩ ነው። ህዝቡን terrorize ማድረግ፣ ህዝቡን terrorize በማድረግ በቃ ህዝቡ በሚደነግጥበት ጊዜ፣ በሚፈራበት ጊዜ እነሱ ጣልቃ ይገቡና እንደ ሰላም አስጠባቂ፣ እንደ ህግ አስከባሪ ሆነው በመሀል ይገባሉ። እና በአማራ ክልልም ይሄ ነገር ታቅዶበት እንደ ስትራቴጂ ተወስዶ ህዝቡን terrorize በማድረግ ፋኖች ነው ይሄን ያደረጉት፣ ፋኖች ነው ይሄን የሰሩት በሚል በፋኖና በህወሓት መካከል፣ በፋኖና በህዝብ መካከል ክፍተት ለመፍጠር የታሰበና የታቀደ ተግባር ነው እና በጎንደር ከተማ ውስጥ እያስተዳደረ ያለው የብልጽግና ጦር ነው። የአብይ አህመድ የብልጽግና ጦር ነው ጎንደርን እያስተዳደረ ያለው። ፋኖች፣ የአማራ ፋኖች፣ ጎንደር ፋኖች ጎንደር ከተማ የገቡት ሁለት ጊዜ ነው። እሱም ገብተው ወዲያው ነው የወጡት። ጎንደር ከተማ ቅርስ እንዳይፈርስ፣ የጎንደር ከተማ እንዳይጎዳ በሚል ሁለት ጊዜ ጎንደር ከተማ ውስጥ ገብተው ወጥተዋል። እና የጎንደር ከተማን በብዛት የሚያስተዳድረው የመከላከያ ሰራዊት አባል ነው። እንደገና ደግሞ ከጎንደር ወደ ደባርቅ ለምሳሌ በሚወስደው መንገድ፣ ወደ ወልቃይት በሚወስደው መንገድ ዋና ዋና መንገዶች በተለይ ደባርቅ ከተማ፣ ዳባት ከተማ፣ አምባ ጊዮርጊስ ምናምን እነዚህ ዋናው መንገድ በሙሉ የመከላከያ ሰራዊት ነው። ራሱን መከላከያ ብሎ የሚጠራው ኃይል ነው እየተቆጣጠረ ያለው። እና በእነዚህ አካባቢዎች ኬላዎች እየተዘረጉ ዜጎች ገንዘብ እየተጠየቁ ገንዘብ እየተዘረፉ ነው። በጎንደር ከተማ ዜጎች እየታገቱ ገንዘብ እየተዘረፉ ነው። ዜጎች እየተገደሉ ነው። በህፃን ኖላዊት ላይ እንዳየነው ዜጎች በግፍ በጭካኔ ህፃናት ሳይቀር እየተገደሉ ነው። እና ይሄንን የሚያደርጉት የብልጽግና መንግስት፣ የብልጽግና መከላከያ በሚቆጣጠራቸው ቦታዎች ያሉ የብልጽግና ሰዎች ያሰማሯቸው ሽፍቶች ናቸው። ይሄንንም ደግሞ መንግስት የሚያደርገው ሆን ብሎ የጎንደርን ህዝብ terrorize ለማድረግ፣ ለማሸበር እና ስትራቴጂው ይሄ ነው። አድማጮቼ፣ ተመልካቾቼ፣ እና በጣም በጣም ያሳዝናል። It's pattern ነው፣ የተለመደ ነገር። ልክ ኦሮሞ ክልል እያደረጉ ያሉትን ነው አማራ ክልል ውስጥ እያደረጉ ያሉት። በጣም የሚያሳዝነው ግን ለኦሮሞ ብልጽግናዎች ተጠቃሚ ሆነው እንዲህ አይነት ክፉና አሳዛኝ ድርጊት ለማድረግ የፈለጉ የአማራ ተወላጆች መኖራቸው ግን በጣም ያሳዝናል። በጣም ያሳዝናል። እና በዚህ ጉዳይ ላይ አንድ ከ social media ያገኘሁት ጦማር አለ። እሱን አነብላችኋለሁ አድማጮቼ፣ ተመልካቾቼ። ከ social media ያገኘሁት ጦማር ነው። እሱን አነብላችኋለሁኝ። እና ይሄ ጦማር በጣም የሚገርም ጦማር ነው። በተለይ የሚገርም ሳይሆን ጥሩ ነገርን ይዞ የመጣ፣ በተለይ ያለውን ነገር በተወሰነ መልኩ በደንብ ለማንጸባረቅ የሞከረ ጦማር ነው እና ላንብብላችሁ እስቲ የታለ። ይሄ ጦማር ኃይሉ ቢታንያ የሚባል ጦማሪ የጻፈው ነው። እሱን አነብላችኋለሁ። እንደው ያለውን ነገር በደንብ ስለሚያንጸባርቅ ነው የምነግራችሁ። ምንድን ነው የሚለው? የጎንደርን ሰላም መመለስ በጣም ቀላል ነው። የጎንደርን ሰላም መመለስ በጣም ቀላል ነው። የጎንደር የሰላም እጦት ችግር የቆየ ነው ይላል። የጎንደር የሰላም እጦት ችግር የቆየ ነው። በአፄውም ሆነ በደርግ ዘመን በዚያ የአማራ ቀጠና የተሟላ ሰላም ኖሮ አያውቅም። ወያኔ ደግሞ አምርሮ የሚጠላውና አብዝቶ የበደለው አካባቢ ነው። ማን? የጎንደር ቀጠና መሬቱን ወስዶ ልጆቹን ሲያሳድድበት ኖረዋል። አንዱን ሕዝብ ከፋፍሎ በብሔረሰብና በሃይማኖታዊ ማንነት ሲያባላው ብዙ ሰርቷል። ብዙ ጉዳትንም አድርሷል። ገና ያልሻረ ብዙ ቁስል አለ። ኦህዴድ ብልጽግና አጠናክሮ ቀጠለበት እንጂ ያሻሻለው ነገር የለም ይላል ስለ ጎንደር መከራ ሲናገር። የጎንደር ከተማን ከ4-5 ዓመት በፊት አይቼ ነበር። ለመጀመሪያ ጊዜ ነው የጎንደር ከተማን ያየሁት። ከ450 ምናምን ዓመት በፊት የተቆረቆረች ከተማ ናት ጎንደር ከተማ። ነገር ግን ጎንደር ያለው ነገር በጣም ያሳዝናል። የውሃ አቅርቦት እንኳን ያረፍኩበት ቦታ ጎ ሆቴል የሚባል ቦታ ነበር ያረፍኩት። እዛ ቦታ እንኳን ውሃ እንኳን የለም። ውሃ በቦቴ ነበር የሚመጣው። የ100 ዓመታት ዕድሜ ያላት የጎንደር ከተማ በጣም የወዳደቀች፣ በጣም የፈራረሰች ከተማ ናት። እንደ ስሟ አይደለም ወገኖች፣ እንደ ስሟ አይደለም። ትምህርት ቤቶቿ፣ ፒያሳ የሚባለው፣ አራዳ የሚባሉ ሰፈሮችን ብታዩዋቸው በጣም ታዝናላችሁ፣ በጣም ታዝናላችሁ። እና በህወሓት ዘመን እንደ ጎንደር ከተማ የተጎዳ፣ እንደ ጎንደር ከተማ የተቀጣ የለም። መቀሌ ያለውን ኢንቨስትመንት ስታዩ እና አዲግራት እና አክሱም አካባቢ ያሉ ከተሞችን ስታዩ፣ በዛ የተገነቡትን እና ሐዋሳን ሌሎችን በምታዩበት ጊዜ ጎንደር ግን በጣም ያሳዝናል፣ በጣም ያሳዝናል። እና በጣም በጣም በጎንደር ህዝብ ላይ፣ በጎንደር ቀጠና ላይ ከፍተኛ የሆነ መንግስታዊ በደል ነው የተደረገው ማለት ይቻላል። እና እኔ ሳይ በጣም ነው shock የሆንኩት። ብዙ ሰዎች የፋሲለደስ ግንብን የተለያዩ ነገሮችን ነው የሚያዩት፣ ግን አይደለም። Even የፋሲለደስ ግንብ አካባቢ እንኳ ብታዩ ከግንቡ ውጭ እኮ ሌላ ምንም ነገር የለም። ግንቡን፣ የፋሲለደስ ቅርሶችን፣ እነዛ ቤተመንግስት palace ኦችን ካያችሁ በኋላ ከዛ አጥር በምትወጡበት ጊዜ እኮ ጎንደር ከተማን ስታዩ እኮ ምንም ነገር እኮ የለም ወገኖች፣ ምንም ነገር የለም።
እንደዛ አይነት ታሪካዊ ቅርሶች እያሉ ቢያንስ እንኳ የዛ የታሪካዊ ቅርስ ዙሪያ እንኳ ያሉት አካባቢዎች ራሱ እንዲለሙ፣ እንዲደራጁ፣ የተለያዩ ለቱሪዝም በዛ አካባቢ የሚመጡ ሰዎች ለምሳሌ ፋሲለደስ ግንብን ገንብተው አንዳንድ ነገር ማድረግ ከፈለጉ የተለያዩ ሆቴሎችንም ወይንም ደግሞ የተለያዩ ቡና ቤቶች፣ ኬክ ቤቶች፣ ይሄ አለ አይደል፣ እንዴት ነው ከውጭ የሚመጡ ሰዎች at least ዶላራቸውን invest እንዲያደርጉ የሚያደርግ ኢንቨስትመንት እንኳን የለም። ኢንቨስትመንት እንኳን የለም። ወደ ከአክሱም ከፋሲለደስ ግንብ በተጨማሪ ደግሞ አንድ የጎበኘሁት ጊዜ ጉስቋም ማርያምም ሄጄ የእቴጌ ምንትዋብንም ደግሞ የሰሯቸውን በጣም እጹብ ድንቅ የሆኑ ቅርሶችም አይቻለሁ። ምን ያህል ሰው ነው እነዚህን ቅርሶች የሚያውቁ? ማንም ሰው ይህን ቅርስ አያውቅም። እዛ አካባቢ እንኳ ለቱሪዝም የሚያመች የኢንቨስትመንት ስራ አልተሰራም። የውሃ ችግር በጣም አለ እና እነዚህ ሁሉ አልተሟሉም ጎንደር ውስጥ። እና ጎንደር ያለው ሁኔታ፣ ጎንደር economically በጣም በጣም የተበደለች ከተማ፣ የጎንደርም ቀጠና እጅግ በጣም የተጎዳ ቀጠና ነው። እና በዚህ ሁሉ ወደ ጦማሪው ልመለስና በዚህ ሁሉ ሂደት የአካባቢው የየዘመናቱ አመራር ከፍተኛ የገዳይነት የጸረ ሕዝብነት ሚና ተጫውተዋል ይላል። ጨፍጫፊውን መላኩ ተፈራን መጥቀስ ይቻላል። በደርግ ጊዜ የነበረው የጎንደርን ሕዝብ የጨፈጨፈው ሰውዬ ማለት ነው። ከሱ በኋላ የመጡትን ጸረ ሕዝብ ሌቦችንም መጥቀስ ይቻላል። እነ አገኘሁ ተሻገርን፣ እነ ግዛት አብዩን፣ እነ ሙሴ ታረቀኝን መጥቀስ ይቻላል ይላል። የለየላቸው ጸረ ሕዝብ የሆኑትን ፖሊሶችንና የጸጥታ አካላትን መጥቀስ ይቻላል ብሎ ይዘረዝራል። የዛሬውን ሰው በላ ወርቁ ኃይለማርያምንም መጥቀስ ይቻላል ይላል። ብአዴንን ከእግር እስከ ራሱ ላጠናው ለእኛ የሚሰወርብን ነገር የለም ብሎ ይናገራል። ብአዴንን በደንብ ላጠናው ሰው የሚሰወርብን የለም ይላል ጦማሪው። የጎንደርም ሆነ የመላው አማራ ቁልፍ ፈተና የፍትሐዊና ዲሞክራሲያዊ አስተዳደር እጦት ነው። በትምህርት ዝግጅታቸው፣ በህዝባዊነታቸው ድንክዬ የሆኑ ከሃዲዎች ትልቁን ህዝብ እንዲመሩ በጸረ ህዝብ አገዛዞች ስለሚመደቡ ነው ይላል። ይሄ በጣም ትክክለኛ አባባል ነው ወገኖች። ኢህአዴግ ለሱ የሚመቹትን፣ አሁን የብልጽግናዎቹም ለሱ የሚመቹትን integrity የሌላቸው፣ ስነ ምግባር የሌላቸው በጣም ድኩማንን ነው ሰብስቦ የብአዴን አመራር አባል የሚያደርገው። እና ከነዚህ ከድኩማን የአእምሮ መጨንቀር ካለባቸው ሰዎች ደግሞ መልካም ነገር አይጠበቅም። እና ቁልፉ የጎንደርም ሆነ የመላው አማራ ቁልፍ ፈተና የፍትሐዊና የዲሞክራሲያዊ አስተዳደር እጦት ነው ብሎ በትምህርት ዝግጅታቸው በህዝባዊነታቸው ድንክዬ የሆኑ አካሃዲዎች ትልቁን ህዝብ እንዲመሩት በጸረ ህዝብ አገዛዞች ስለሚመደቡ ነው። የአማራ ህዝብ ገዢዎች እንጂ መሪዎች ኖረውት አያውቅም። ድሮም ዛሬም በህዝቡና በአገዛዞቹ መካከል ያለው ግንኙነት ሁልጊዜ በጥርጣሬና ባለመተማመን ላይ የተመሰረተ ነው። የዚህ የተበላሸ ግንኙነት ምንጩ ደግሞ የተከታታይ የአገዛዞች ጸረ ህዝብነት ነው። በተለይ የአሁኖቹ ደግሞ ይብሳል። የአሁኖቹ ደግሞ ይብሳል። ለምን እነ ኮሎኔል መንግስቱ ኃይለማርያም ደርግ ልግዛችሁ ነው፣ የአሁኖቹ ግን እናጥፋችሁ ነው። ልዩነቱ ደግሞ scale ኡ ከፍ ብሏል። ጎንደርን ያክል ታሪካዊት ከተማ ከጸረ አማራ አገዛዞች የሚመደቡላት ከንቲባዎች በእውቀትና ክህሎቶቻቸው ከንቱ የሆኑ፣ አንዳች ህዝባዊነት የሌላቸው ወሮ በሎች ናቸው። ዘርፈው የሚጠፉ፣ ራሳቸውን በቀበሌና በወረዳ እያደራጁ ለስልጣን የሚራኮቱ ድንክዬዎች ናቸው፣ ጸረ ህዝቦች ናቸው ብሎ ነው በአማራ ክልል በተለይም በጎንደር ያሉ የብልጽግና ሰዎችን characterize ያደረገው ያስቀመጠው። ልክ ወያኔ እንዳደረገው ኦህዴድ ብልጽግናም የሚቀበላቸውና የሚንከባከባቸው ታጣቂዎች አሉት ይላል። በኦሮሞ ክልል ውስጥ የኦህዴድ ብልጽግናን ጥቅም የሚያስጠብቁ የመለመላቸው፣ በገንዘብ የገዛቸው፣ የሚቀልባቸውና የሚንከባከባቸው ታጣቂዎች አሉት ይላል። ስናይፐርና አርባ ጎራሽ ይዘው ከነ ብርሃኑ በቀለ ጋር የሚንጎራደዱ፣ ከናገኘው ተሻገር ጋር እየተደዋወሉ መሬት የሚዘርፉ አውደልዳይ ጸረ ህዝቦች አሉት። የህዝብን ትግል ለማኮላሸት በመንገድ መሪነትና በመረጃነት የሚያገለግሉት እነዚህ ናቸው። ሌሎችም አገዛዙ ቀጥተኛ ቀጥተኛ ባልሆነ መንገድ የሚደግፏቸው ሽፍታዎችም አሉ። ሌሎችም አገዛዙ ቀጥተኛና ቀጥተኛ ባልሆነ መንገድ የሚደግፋቸውም ደግሞ ሽፍታዎች አሉ። ከሃዲ ሰው አጋቾች አሉ ይላል። ከጎንደር ወደ መተማ፣ ከጎንደር ወደ ሁመራ፣ ከጎንደር ወደ ወገራና ወደ ሌሎችም ቦታዎች ሰው ሲንቀሳቀስ የሚያግቱ፣ ገንዘብ የሚቀበሉ፣ የሚገድሉ ጸረ ህዝብ ሽፍታዎች አሉ።
ብሎ በጎንደር ያለውን ሁኔታ ነው የወንድም የሚያስቀምጠው። እነዚህን ማጥፋት በጣም ቀላል ነው ብሎ መፍትሄውንም ያስቀምጣል። እነዚህንም ማጥፋት በጣም ቀላል ነው። ለጎንደር ሕዝብ ሰላምን ማውረድ በጣም ቀላል ነው። የጎንደርን ሰላም መመለስ በጣም ቀላል ነው። በጣም ቀላል ነገር ነው። ነገር ግን አይፈለግም። የጎንደር ሕዝብ ሰላም እንዲያገኝ አይፈለግም። መንግስት ነኝ የሚለው፣ አገዛዝ ነኝ የሚለው ይሄን ችግር መፍታት ይችላል። ግን ይሄን ችግር ሆን ብሎ ራሱ ነው ያመጣው እንጂ ችግሩን መፍታት ይችላል። ሆን ብሎ ራሱ ነው ያመጣው። ለምን? ህዝቡ እንዲማረር፣ ህዝቡ በቃ እንዲበሳጭ እና ይሄንን የሚያደርጉት ፋኖዎች ናቸው ብሎ ህዝቡ በፋኖ ላይ እንዲነሳ ለማድረግ ሆን ተብሎ የተሰራ እንደሆነ ነው የሚያስቀምጠው። ይሄ ሁሉ ሆኖ ይላል፣ ለፋኖዎችም ጥሪ ያቀርባል ወንድም። ይሄ ሁሉ ሆኖ የፋኖ አርበኞች ሁልጊዜም ህዝባዊነታቸውን መጠበቅ አለባቸው። በእነሱ ላይ እነሱ በጦር ሜዳ ቢያሸንፉም እንዲህ አይነት በጣም ክፉና በጣም አረመኔያዊ ስራ አገዛዙ እየሰራ ስለሆነ፣ ገንዘብ በገዛቸው ሰዎች በአድማ በታኝ ሚሊሻ በሚባሉት እንዲህ አይነት ድርጊቶችን እገታዎችን እየፈጸመ ስለሆነ፣ ልክ ኦሮሞ ክልል ያለውን እንደገና በጎንደርም እየደገመ ስለሆነ ይህንን ነገር አውቃችሁ መጠናከር አለባችሁ ነው እያላችሁ ያለው። አገዛዙ እነሱን ማለትም ፋኖችን በአጋችነትና በዘራፊነት በመክሰስ ስማቸውን አጥፍቶና ከህዝብ ነጥሎ ሊያጠቃቸው ስለፈለገ ሁልጊዜም ከማንም በላይ ጸረ ህዝቦችን መታገል አለባቸው። ሁልጊዜ አጋቾችን፣ ሽፍታዎችንና ሌቦችን ማውገዝና መታገል አለባቸው። እኛ ህዝብን የሚጎዳ ጸረ ህዝብ ተግባር ላይ አንሰማራም ማለት ብቻ አይበቃም ይላል። አይበቃም፣ action ማሳየት አለባቸው። ይህንን አቋም በግልጽ ለህዝብ ማስረዳትም ብቻ ሳይሆን በሚቻላቸው ሁሉ ከህዝብ ጋር ሆኖ መታገል ግዴታ ነው። የፋኖ አርበኞች እኛ በእንዲህ አይነት ነውረኛ ጸረ ህዝብ ተግባር ላይ አልተሰማራንም፣ ልንሰማራም አንችልም ማለታቸው ብቻ ከተጠያቂነት አያድናቸውም። ከዚያ ያለፈ ኃላፊነት አለባቸው። የማስረዳት፣ የማንቃት፣ የማደራጀትና ጸረ አማራዎችን ከራሱ ከአማራ ከህዝቡ ጋር ሆኖ አምርሮ የመታገል ኃላፊነት አለባቸው የሚል አስተያየት ነው ይሄ ወንድም የሰጠው። እንግዲህ እዚህ ጋር ፋኖችን ነው challenge ያደረገው እና በዚህ ጉዳይ ላይ እንዳልኳችሁ ይሄ በጎንደር እየሆነ ያለው ነገር የአገዛዙ ቀጠና ባለበት ቦታ ነው። የአገዛዙ ጦር በሚንቀሳቀስባቸው ቦታዎች ናቸው እንደዚህ አይነት ነገር እየተፈጸሙ ያሉት እና ፋኖዎች በሚንቀሳቀሱባቸው ቦታዎች አይደለም እንደዚህ አይነት ነገር እየተንቀሳቀሰ ያሉት። አንድ በቅርብ የደረሰ መረጃ ምንድን ነው? በተለይ በደብረ ታቦር በኩል ተደርጎ ወደ ጎንደርና ወደ ባህር ዳር የሚወስደው ዋናው መንገድ ላይ ከደብረ ታቦር እስከ ወሮታ ባለው ቦታ ላይ በጣም እንደዚሁ ብልጽግና ያሰማራቸው ሽፍቶች ነበሩ። አድማ በታኝ ሚሊሻዎች ኬላ ኬላ አድርገው ህዝብን እየዘረፉ ህዝብን ገንዘብ የሚጠይቁ እንደዚህ ነበሩ እና በዛ አካባቢ የአማራ ፋኖ በጎንደር ፋኖዎች እዛ አካባቢ special surgical operation በማድረግ እነዚህን ሰዎችን በሙሉ በመቆጣጠር ወደ 17 የሚሆኑ ሽፍቶችንና ገንዘብ እስከነ ገንዘባቸው በመያዝ እርምጃ ወስደውባቸዋል። ያው አልገደሏቸውም፣ ግን አስረዋቸዋል። እነዛ አካባቢ በተለይ ከደብረ ታቦር እስከ ጎንደር ባለው ውስጥ ኦፕሬሽን እና ፋኖዎች አሁን ይሄ ወንድም የሚለው ምንድን ነው? እንዲህ አይነት ተግባር የሚፈጽሙትን እነዚህ ላይ ኦፕሬሽን ማድረግ ያስፈልጋል። እናንተ ከከተማ ራቅ ብላችሁ ጫካና በየቦታው ናችሁ መንቀሳቀስ ብቻ ሳይሆን እየሆነ ላለው ነገር ብልጽግና ለከፈተው ይሄ ስውር ዘመቻም ንቁ መሆን አለባችሁ እና ይህንንም ለመመከት የግዴታ እንዲህ አይነት ተግባር ላይ የሚሰማሩት ላይ እርምጃ መውሰድ ያስፈልጋል የሚል አስተያየት ነው የሰጠው። በዚህ ጉዳይ ላይ የፋኖዎች መግለጫ ሰጥተዋል። እስቲ አንድ ያገኘው በርካታ ክሊፖች አሉት እና ከነዚህ ክሊፖች መካከል አንድ ያገኘሁትን አጋራችኋለሁ። ይሄ ምንድን ነው? የአማራ ፋኖ እዝ፣ የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ ከሆኑት ከነ ፋኖ ደረጀ የበጌምድር ክፍለ ጦር የተሰጠ መግለጫ ነው። እንዳለ እዙ የአማራ ፋኖ ጎንደር እዝ በሻለቃ ሀብቴ የሚመራው፣ በኋላ አነብላችኋለሁ። በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝ እንዳለ መግለጫ ሰጥቷል። እንደገና ደግሞ በሻለቃ ባዬ የሚመራው የአማራ ፋኖ በጎንደርም ሁለቱ ትላልቅ እዞች በእዝ ደረጃ በጣም ጠንካራ መግለጫ ሰጥተዋል። ግን ይህንን ክሊፕ እንደው ላሳያችሁ።
ላሳያችሁ።
ወቅታዊ የጸጥታ ሁኔታን አስመልክቶ ከአማራ ፋኖ ጎንደር ዘመቻ መምሪያና ከበጌ ምድር ክፍለ ጦር የተሰጠ መግለጫ። የስርዓቱን የጣረ ሞት ዱላ የኮልታፋ ሕፃን ገላ ላይ ማረፉን ሰምተን እጅግ በጣም አዝነናል። ስርዓቱ በዓል እየጠበቀ የአማራን ደም የሚያፈስ ቄራ እንደሆነ ባይዘነጋም ሕፃን ኖላዊት ዘገየና ፍትህ የጠየቁ ወጣቶች ወገን በተባሉ አካላት መገደላቸው ለአማራ ሕዝብ ህልውና ለሚታገል ታጋይ ሲበዛ ልብ ሰባሪ ክስተት ነው። ፋኖ ሙሉ በሙሉ በተቆጣጠራቸውና በሚያስተዳድራቸው አካባቢዎች ሙሉ በሙሉ በሚባል ሁኔታ የሲቪል ማህበረሰቡ ሰላምና ደህንነት የተረጋገጠ ሲሆን፣ በተቃራኒው ለጊዜው መንግስት ባልፈረሰባቸው ከተሞች ዝርፊያና ግድያ ነግሶ ይገኛል። ይህ ፋኖ በተቆጣጠራቸው አካባቢዎች ያለው ሰላማዊ እንቅስቃሴ በሁሉም የክልሉ አካባቢዎች እንዲሰፍን በየቀኑ አንድ እርምጃ ወደፊት ሳንገሰግስ ውለን አድረን አናውቅም። የተከበርከው የጎንደር ህዝብ ሆይ፣ በአንድ በኩል የፋኖን ማሊያ ባጠለቁ መንግስት ያሰማራቸው ቅብ ፋኖች፣ በሌላ በኩል በመንግስት ዘራፊ ቡድኖች እየደረሰብህ ያለው ስቃይና መከራ ይገባናል። ከሌሎች ክልሎች የሚገደለውና የሚፈናቀለው አማራ ጉዳይ እያንገበገበን እያለ ተወልደው ባደጉበት ከተማ የሚገደሉ ንጹሐንና የሚሰደዱ ባለሀብቶች ጉዳይም ሳይገባን ቀርቶ አይደለም። ነገር ግን የችግሩ ምንጭ የሆነው ስርዓቱ ከፈረሰ የእነዚህ ትንሽ አጋሶች ጉዳይ እዳው ገብስ ስለሆነ እንጂ። የህፃን ኖላዊት ዘገየና የሌሎች ወንድሞቻችንና እህቶቻችን ሞት ስርዓቱን መታገላችን ምን ያህል ልክ እንደሆነ ለመላው ማህበረሰብ የሚያረጋግጥና ቁጭት የሚፈጥር ክስተት እንጂ የሚያስቆም ክስተት እንዳይሆን መረባረብ የሁሉም አማራ ጉዳይ እንዲሆን እያሳሰብን፣ የአማራ ህዝብ ላይ እየደረሰ ያለውን መዋቅራዊ መከራ ሙሉ በሙሉ ለመቀልበስ በምናደርገው ጉዞ ብዙ ያላስተዋልናቸውና ያላስተካከልናቸው የውስጥ ችግሮች እንዳሉ ቢታወቅም የትግሉ ሂደት እንደሆነ በመገንዘብ ሁሉም ማህበረሰብ ችግሩን ለመፍታት በምናደርገው ጥረት ተባባሪ እንዲሆን ጥሪያችን እናስተላልፋለን። ረሃብ፣ ጥማቱ፣ ብርዱና ሀሩሩ፣ መታመሙ፣ መንከራተቱና የተከፈለው መስዋዕትነት ሁሉ አንድም ቀን ከብዶን አያውቅም። ይህ ከባድ ጊዜ አልፎ በክልሉ ብቻ ሳይሆን በየትኛውም ቦታ በነጻነት መንቀሳቀስና መስራት የምንችልበት ጊዜ ሩቅ እንደማይሆን ለማሳወቅ እንወዳለን። በመጨረሻም ለሟች ቤተሰቦች፣ ለጎንደር ህዝብና ለመላው የአማራ ህዝብ መጽናናት እንመኛለን። የአማራ ፋኖ ጎንደር ዕዝ ዘመቻ መምሪያና የበጌ ምድር ክፍለ ጦር፣ ጎንደር፣ አማራ፣ ኢትዮጵያ፣ ነሐሴ 28 2016 ዓ.ም።
ታጠቅ አማራ፣ ታጠቅ አማራ፣ ሁሉም አማራ መንግስት ባለባቸው ከተማዎች ህዝባችን፣ የአማራ ህዝቦች፣ እህት ወንድሞቻችን፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች።
እዚህ ጋር የሚናገሩት ሻለቃ ደረጀ ናቸው። የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ እና ደግሞ የበጌምድር ክፍለ ጦር አዛዥ።
ሁላችሁም የደረሰባችሁን ጭቆናና የምናየውና የምናረጋግጠው ጭቆና ከጭቆና ልናወጣችሁ ጥቂት ቀን ነው የቀራችሁ የቀረን፣ አይዟችሁ ደርሰንላችኋል። ጎንደር፣ ባህር ዳር እንዲሁም በሁሉም አማራ ያላችሁ የከተማ ወገኖቻችንና ወጣቶቻችን ደርሰንላችኋል። ረዥም ቀን አይደለም የምትሰቃዩትና ደርሰንላችኋል። ፋኖ ደርሶላችኋል። ጀግናው የህዝብ ልጅ የአማራ ፋኖ በሁሉም ከተማ የተናነቀውና ጠላትን መውጫውን ያሳጣው ያጣበበው መሆኑን እያወቃችሁ በሁሉም አማራ በሁሉም ከተማ ሁሉም ወጣትም ሆነ ማንኛውም ከጎናችን ልትቆሙ ይገባል። ስለዚህ በርቱ፣ ተዘጋጁ። ሁሉም ያው የክተት ጥሪያችን እያስተላለፍን ያለነው መግለጫችን በመከታተልና ተግባር በማድረግ በማንገብ ሁሉም ልትሰለፍ ይገባል። ጦርነቱ የገባውና በየከተማው ያለው ጠላት ተቆራርጦ የታፈነና እንደማይወጣ እየገለጽን መሆናችን እያወቃችሁ ከጎናችን እንድትሰለፉ ጥሪያችን እናስተላልፋለን። ከጎንደር ዕዝ ዘመቻ መምሪያ ደረጀ በላይ።
እሺ፣ ሻለቃ ደረጀ በላይ ነበሩ ቅድም የተናገሩት። የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ ናቸው። እንግዲህ ግልጽ በሆነ መንገድ ነው ያስቀመጡት። ብልጽግና በውክልና እየተዋጋ ነው። የራሱን ሰዎች ገዝቶ ህዝቡን በማሸበር ልክ ኦሮሞ ክልል እየተደረገ እንዳለው ህዝቡን በማሸበር ዜጎችን በማገት በህዝብና በፋኖ መካከል ክፍተት እንዲፈጠር እየሰሩ ነው። ነገር ግን ይህንን ነገር ለማስቆም የአማራ ፋኖ በጎንደር በተለይ በጎንደር አካባቢ ያለውን ችግር ለማስቆም already ስራውን ጀምረውታል። ቅድም እንዳልኳችሁ መንገድ ኬላ ሲያግዙ የነበሩትን እንደዚሁ ይዘዋል እና በዚህ ጉዳይ ላይ ትኩረት ሰጥተውት ይህንን ነገር ለማስቆም ርብርብ እንደሚያደርጉ ነው እንግዲህ የገለጹት። የጎንደር እዝን ጠቅለል ባለመልኩ የአማራ ፋኖ ጎንደር እዝን እንዳልኳቸው የአማራ በሻለቃ ባዬ የሚመራውም እንደዚሁ መግለጫ ሰጥተዋል። የበርካታ የአመራር አባላቶቹንም መግለጫ ክሊፕ፣ ቃለ ምልልሶች አይቻለሁኝ። ልክ ፋኖ ደረጀ እንደተናገሩት ነው። ተመሳሳይ የሆነ ነገር ነው የሚናገሩት እና እንደው ጠቅለል አድርጌ የተወሰኑ የአማራ ፋኖ ጎንደር እዝ በአጠቃላይ እዙ በአጠቃላይ ያወጣውንም ላንብብላችሁ። እንዲህ ነው የሚለው። የአማራ ፋኖ ጎንደር እዝ በወቅታዊ ጉዳይ የተሰጠ ይፋዊ መግለጫ ይላል። ፋሽስቱ ብልጽግና ራሱ አጋች፣ ራሱ ዘራፊ፣ ራሱ ቀማኛ፣ ራሱ ገዳይ ነው ብሎ ነው እንግዲህ አርስቱ የሚጀምረው። የጎንደር ወጣት የቻልክ የትግል ሜዳ ተቀላቀል፣ ካልሆነ የራስህ የቤተሰብና የከተማህን ወታደር ሆነ ተሰለፍ። ከቻልክ እኛን ተቀላቀል ነው ለጎንደር ህዝብ ጥሪ የቀረበው። ከቻልክ እኛን ተቀላቀል፣ ካልቻልክ ደግሞ በአካባቢህ ራስህን፣ ቤተሰብህን፣ ከተማህን ጠብቅ፣ ተደራጅተህ ቤተሰብህን፣ ከተማህን ጠብቅ የሚል ጥሪ ነው የጎንደር እዝ ያቀረበው። የአማራ ህዝብ የህልውና ትግል ይፋዊ የትጥቅ ትግል ከጀመረ ወዲህ ባለፉት 14 ወራት ውስጥ ፋሽስቱ ብልጽግና ግዙፍ ሰራዊት፣ በርካታ የጦር መሳሪያና ውስብስብ የጦር ቴክኖሎጂ አቅም ይዞ በሙሉ አቅሙ ወደ ጦርነት ቢገባም ትግሉ ህዝባዊ በመሆኑ ጦርነቱን በአጭር ጊዜ ተሸንፎ ውጊያዎች ግን አሁንም እንደቀጠሉ ነው ይላል። ጠላት ፋሽስት ብልጽግና የኢትዮጵያን አገራዊ ሙሉ አቅም የአማራ ህዝብን ለማጥፋት የተጠቀመበት ቢሆንም፣ የኢትዮጵያን ሙሉ አቅም የተጠቀመበት ቢሆንም፣ ባለፈው አንድ ዓመት ዓለም የተመለከተው ሀቅ ፍትሐዊና እውነተኛ የትግል መነሻ ይዞ የተነሳውን የአማራ ህዝብ ማንበርከክ እንደማይቻል ነው ይላል። እንግዲህ ይሄ የአማራ ፋኖ ጎንደር እዝ በሻለቃ ሀብቴ የሚመራው የአማራ ፋኖ ጎንደር እዝ መግለጫ ነው። አድማጮቼ፣ ተመልካቾቼ፣ በጣም የሀገሪቱን ሀብት በሙሉ ይዞ ብዙ መሳሪያ ተጠቅሞ ብዙ ሰራዊት ተጠቅሞ የአማራን ህዝብ ለማጥፋት፣ ፋኖን አንገት ለማስደፋት፣ ፋኖን ትጥቅ ለማስፈታት ሞክሮ ግን የዓለም ማህበረሰብ የመሰከረው ጉዳይ ነው። የአማራን ህዝብ ማንበርከክ አልቻለም። የአማራን ህዝብ ማንበርከክ እንደማይችል በግልጽ ታውቋል ብሎ ነው መግለጫው የሚያስቀምጠው። ይልቁንም ይላል መግለጫው፣ ፋሽስታዊ ስርዓቱ እርቃኑን የቀረበት የማያቋርጥ ሽንፈቱ ገሃድ መውጣቱ ቀጥሏል። ይሄ ደግሞ እውነት ነው፣ እውነት ነው። አድማጮቼ፣ ተመልካቾቼ፣ በቅርብ እንኳ በዚህ ሳምንት ውስጥ በመተማ ዮሐንስ፣ በሽንፋ በመሳሰሉት በምዕራብ ጎንደር ወደ ጎንደር በሚያዋስኑ አካባቢ አገዛዙ ጦር ከፍተኛ የሆነ ሽንፈትን ነው የተቆጣጠረው። ከ600 በላይ ታጣቂዎች፣ አድማ በታኞች ፋኖን የተቀላቀሉበት ሁኔታ ነው ያለው እና በዚህ ምክንያት ከጎንደር በጭልጋ አድርጎ ወደ መተማ የሚወስደው፣ ወደ ሱዳን የሚወስደው መንገድ ተዘግቷል እና እዛ አካባቢ በቃ አገዛዙ አልቻለም። ወደ ቋራ አካባቢ መተማ ወረዳ፣ ቋራ ወረዳ አገዛዙ አልቻለም። እነ መተማ ከተማ፣ እነ ቋራ፣ እነ ገንደ ውሃ የመሳሰሉ ከተሞች ሁሉ ፋኖዎች በነፃነት እየተንቀሳቀሱ እዛ አካባቢ ያለውን የብልጽግና ኃይል እያጠሩ እንዳለ ነው መረጃዎች የሚጠቁሙት። እና በብዙ አውደ ውጊያዎች ውጊያው ቀጥሏል፣ ግን ፋኖ አገዛዙ እየተሸነፈ ነው። እና ምንድን ነው የሚለው? የማያቋርጥ ሽንፈቱ ገሃድ መውጣቱ ቀጥሏል። ይህን ተከትሎ በጠላት በኩል የተያዙ የትግል ስልቶች መጠነ ሰፊ ታክቲኮችን በመጠቀም አማራን ከውስጡ ለማፍረስ፣ ትግሉን ለመበተን፣ ማህበራዊ ቀውሶቹን፣ የተደራጁ ወንጀሎችን በአገዛዙ መዋቅራዊ ድጋፍ መፈጸምን ያለመ ከመደበኛ ውጊያ እጅግ የተለየ የውጊያ ግንባር ከፍተዋል ይላል። እንግዲህ ብልጽግና የከፈተው የውጊያ ግንባር ነው። በመደበኛው በወታደራዊው መስክ ማሸነፍ ያልቻለው ብልጽግና ብዙ ገንዘብ መድቦ ብዙ ጭንቅላታቸው የቀነጨረ ድንክዬ አስተሳሰብ ያላቸውን መልምሎ የብአዴኖች ማለት ነው፣ እነሱን በማሰማራት ህዝብን ከፋኖ የመለየት ስራ እጅግ እየሰራ ነው። ያንንም እንደ ትልቅ ስትራቴጂ ወስዶት እየተጠቀመበት ነው ያለው። ይህ የህዝብን የጥቃት ማዕበል ያደረገ ድንበር የለሽ ቀውስን ለመፍጠር የሚያመቹ ነገሮች ሁሉ ለጠላት የትግል ሜዳ ሆነዋል። ስለዚህ ሴራና የሚዲያ ፕሮፓጋንዳ ሁነኛ መሳሪያቸው እንዲሆኑት በማድረግ ልዩ ልዩ ቀውስ መቀስቀሻ ታክቲኮችን በሰፊ ባጀት፣ የሰው ኃይል፣ ስልጠናና ስምሪት ተደግፎ በመተግበር ላይ ነው። የአማራ ፋኖ በጎንደር እዝ እንግዲህ የመግለጫን ነው እያነበብኩላችሁ ያለሁት።
እገታ፣ ዘረፋ፣ መቀማት፣ አስገድዶ መድፈር፣ የዘፈቀደ ግድያ ወዘተ የወንጀል አይነቶች ከዚህ ቀደም በአገዛዙ ድክመት በተለያዩ አካላት ይፈጸሙ የነበረ ቢሆንም የህልውና ትግሉ ከጀመረ ወዲህ ጠላት የትግል ስልት አካል አድርጎ እንደተጠቀመባቸው ይገኛል። ይህ ሁሉ ሽንፈት የትግል ስልት አድርጎ በቃ በስህተት የሚሰራ ሳይሆን ታቅዶበት በፕላን የትግል ስልት ተደርጎ እየተደረገ እንደሆነ ነው የአማራ ፋኖ ጎንደር እዝ የገለጸው። የአማራ ፋኖ ጎንደር እዝ በመረጃ ደህንነትና ክፍሉ በሚያደርጋቸው ክትትሎች እንዳረጋገጠው በተለያየ አቅጣጫ ህዝባችን ለከፍተኛ ምሬት የሚዳረግ በተለይም ከአማራ ህዝብ ነባር ማህበራዊ እሴቶች ጋር ፍጹም የሚቃረኑ ወንጀሎችን በተጠና መንገድ በመፈጸም በየጊዜው ቀውስ በመፍጠር በህዝባችን ዘንድ በህልውና ትግሉ ላይ ተስፋ የለም የሚል የተሸናፊነት ስሜት በማስፈን ለማንበርከክ ያለሙ ብአዴን ብልጽግና መር ወንጀሎች በተከታታይ በመፈጸም ላይ ናቸው ይላል የጎንደር እዝ። እነዚህ ብአዴን ብልጽግና መር ወንጀሎች በቀጥታ በበጀት፣ በሰው ኃይል፣ በስልጠናና በስምሪት የሚመሩ ሲሆኑ ከፋሽስታዊ አገዛዙ ጋር የጥቅም ትስስር ያላቸው፣ የጀርባ ታሪካቸው የነጻነት ትግል ጋራ የማይተዋወቅ አረመኔ ወንጀለኞች ጭምር የሚሳተፉበት እንደሆነ እዙ በመረጃ ደህንነት ክንፉ ባደረገው ክትትል ህዝቡን የመረጃ ምንጭ በማድረግ አረጋግጧል። የ6 ዓመት ወንድ ልጅ መድፈር፣ የካህን ሚስት መድፈር፣ የ2 ዓመት እምቡጥ ህፃን፣ አሮጊት እናት፣ ተማሪ፣ አዛውንት፣ ነጋዴ፣ ወጣት ሁሉንም የህብረተሰብ ክፍል ያዳረሰ እገታ መፈጸም፣ እነዚህን ሁሉ የተደራጁ ወንጀሎች የፖለቲካ ዓላማ ያላቸው በአማራ ህዝብ ላይ የታወጀው የዘር ማጥፋት ዓላማ ያለው የጦርነት አካል ናቸው ይላል የእዙ መግለጫ። ይህ በአማራ ህዝብ ላይ የተከፈተ በአይነቱ ልዩ የሆነ ጥቃት የህዝብን ስነልቦና መስበር፣ ማህበራዊ እሴቶችን የማጥፋት፣ እንደ ህዝብ ተስፋ የማስቆረጥ፣ በመጨረሻም የተያዘው የህልውና ትግል መስመር በማስወጣት እንደ ህዝብ ለማንበርከክ ያለመ በአማራ ጠላቶች የሚመራ የትግል ስልት ነው። ልክ እንደ ሰሞኑ ይላል፣ እንደ ሰሞኑ የጎንደር ከተማ አሳዛኝ ሁነት ትኩረት በተደረገበት ህዝብና ቀጠና ላይ ጭካኔን የሚያሳዩና ህዝብን የሚያስደነግጡ ያልተለመዱ ወንጀሎችን በመፈጸም ህዝብን ማሸበር የጠላት የትግል ታክቲክ አካል እንደሆነ በመረጃ ክትትላችን አረጋግጠናል። ይህንንም መላው ህዝባችን እንዲያውቅልን እንፈልጋለን። ይህን የሚሉት በሻለቃ ሀብቴ የሚመራው የአማራ ፋኖ በጎንደር እዝ ነው። ፋሽስቱ ብልጽግና ፋኖን በአካል ለማጥቃት ያደረጋቸው ተደጋጋሚ ሙከራዎች በክፉ ኪሳራ በመክሸፋቸው ፋኖን በአካል ከማጥቃት ይልቅ መሰረቱ የሆነውን የአማራን ህዝብ ከውስጡ ማፍረስ፣ ማህበራዊ ህሊናውን ማናጋት፣ ማህበራዊ እሴቶችን ዋጋ በማሳጣት ተስፋ ማስቆረጥ በሚል የትግል ስልት የ2 ዓመት ህፃን ከእናቷ ጡት ስር ነጥቆ እስከ ማገት፣ አግቶም እስከ መግደል በሚደርስ አረመኔያዊ መንገድ የህዝብን ስነልቦና ለመስበር የተጠኑ በመዋቅር የተደገፉ ወንጀሎች መስራቱ ቀጥሏል ይላል። እንግዲህ እዚህ ደረጃ ነው አገዛዙ የደረሰው። አድማጮቻችን፣ ተመልካቾቻችን፣ እዚህ ደረጃ ነው አገዛዙ የደረሰው። የአማራ ፋኖ ጎንደር እዝ በእምቡጧ ህፃን ኖላዊ ዘገየ ላይ በተፈጸመው ብአዴን ብልጽግና መር ግድያ የተሰማውን ጥልቅ ሐዘን እየገለጸ በፋሽስቱ አገዛዝ በተቀነባበሩ መዋቅራዊ ወንጀሎች ሕይወታቸውን ላጡ፣ የአካልና የስነ ልቦና ጉዳት ለደረሰባቸው ሁሉ መጽናናትን እየተመኘን የሚከተለውን የትግል ጥሪያችንን እናቀርባለን በሚል የአማራ ፋኖ በጎንደር ለህዝቡ ጥሪ አቅርበዋል። Basically ጠቅለል ባለ መልኩ የአማራ ፋኖ በጎንደር ምንድን ነው እያለ ያለው? ህዝቡ እንዲነሳ፣ እንዲታጠቅ፣ እንዲደራጅ፣ ብልጽግናን ደግሞ አንቅሮ እንዲተፋ፣ ይህንን ክፉ አረመኔያዊ የአማራ ህዝብ ምናልባትም ከ16ኛው ክፍለ ዘመን ጀምሮ በታሪኩ አይቶት የማያውቀው፣ ምናልባትም በታሪኩ አይቶት የማያውቀውን በደልና ግፍ እንዲደርስበት እያደረገ ያለ ክፉ አገዛዝ ለማስወገድ ለአንዴና ለመጨረሻ ጊዜ ህዝቡ መነሳት እንዳለበት ነው የአማራ ፋኖ በጎንደር እዝ ጥሪ ያቀረበው። እና ምንድን ነው የሚለው? ልቀጥልላችሁ። ለመናገሻ ጎንደር ከተማ ቅርብ የሆነ የስምሪት ቀጠና ላይ ያሉት የአማራ ፋኖ ጎንደር እዝ እና የአማራ ፋኖ በጎንደር እዝ ሁለት ክፍለ ጦሮች እገታ፣ ዘረፋ፣ ቅድሚያ፣ ግድያ መሰል በአገዛዙ ኃይልና ከአገዛዙ ጋራ የጋራ ስምሪት ያላቸው ወንጀለኞችን ለመቅጣት በልዩ ትኩረት የሚሰራ የጋራ ግብረ ኃይል ተደራጅተዋል ይላሉ። ይህ የጋራ ግብረ ኃይል የጋራ ዘመቻዎችን ከማቀድ ጀምሮ የትግሉ ባለቤት ከሆነው ህዝባችን የሚመጡ ጥቆማዎችን መሰረት በማድረግ ህግ የማስከበር የተጠኑ እርምጃዎችን ይወስዳል። በመሆኑም ህዝባችን ለፋኖ የተለመደ የመረጃ ምንጭነቱን አጠናክሮ በመቀጠል የትግሉ ባለቤትነቱን እንዲያጸና ጥሪያችንን እናቀርባለን። የሁለት እዞች የጋራ ግብረ ኃይል በእምቡጧ ህፃን ኖላዊ ዘገየ ደም የእምቡጧ ህፃን ኖላዊ ዘገየን ደም ለመበቀል ዘመቻ ኖላዊ ዘገየ በሚል ይፋዊ ዘመቻ አውጀናል ይላል። ዘመቻ ኖላዊ ዘገየ እና የአማራ ፋኖ በጎንደር በሻለቃ ሀብቴ የሚመራው የአማራ ፋኖ በጎንደር እዝ እንደዚሁም በሻለቃ ባዬ የሚመራው የአማራ ፋኖ በጎንደር ሁለቱ አንድ ላይ ሆነው ከሁለቱም የተውጣጡ ሁለት ክፍለ ጦሮች አንድ ላይ ሆነው የጋራ ኃይል መስርተዋል። ይሄ የጋራ ኃይል ስራው ምንድን ነው? በጎንደር አካባቢ ብልጽግና ያሰማራቸውን ጸረ ህዝብ የብልጽግና ጠላቶችን መደምሰስ ይሆናል። ከህዝቡ ጋር ሆነው ጎንደርን የማረጋጋት በጎንደር ሰላምን የማምጣት ስራዎችን ለመስራት ተወስኗል እና በዚህ አጋጣሚ ሻለቃ ሀብቴም የጎንደር እዝ የአማራ ፋኖ በጎንደር እዝ እንደዚሁም ሻለቃ ባየም የአማራ ፋኖ በጎንደር አመራሮች በዚህ ዙሪያ ላይ ላደረጉት ፈጣን ምላሽ በዚህ አጋጣሚ ያለኝን አድናቆት መግለጽ እወዳለሁ። እነዚህ ከተማ ውስጥ እያደረጉ ከተማ ውስጥ ሽብር እየፈጠሩ ያሉ ወገኖች ላይ እርምጃ ለመውሰድ ለመንቀሳቀስ በዚህ መልኩ መነሳታቸው መደራጃቸው፣ በተለይም ደግሞ በዚህ መልኩ አንድ መሆናቸው በጣም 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 የሚያስደስትና እጅግ በጣም ትልቅ ተስፋ ሰጪ የሆነ ጉዳይ ነው። ሁለተኛ ምንድን ነው የሚሉት የአማራ ፋኖ በጎንደር የፋሽስቱ ብልጽግና አገዛዝ ቅጥረኞች፣ መከላከያ፣ ፖሊስ፣ አድማ ብተና፣ ታጣቂና ሚሊሻ አለቆቻችሁ በመደበኛ ውጊያ ያጡትን ድል፣ የንጹሐንን እገታ፣ ዘረፋ፣ አስገድዶ መድፈር፣ ግድያ በመፈጸም በዚህ መሰል የቀውስ ግንባር የአማራን ሕዝብ ለማንበርከክ አቅደው እንደ መሳሪያ እየተጠቀሙባችሁ ነው። በተለይም ከነዚህ ውስጥ ለልዩ ተልዕኮ የተመረጣችሁ የአገዛዙ ኃይሎች ለምሬት ወስዳችሁ ይህን አረመኔያዊ ወንጀል በህዝብ ላይ በመፈጸም ላይ የምትገኙ በሙሉ ይህ ወንጀላችሁ በህዝብ በታሪክና በሞራል ደረጃ ተጠያቂ የሚያደርጋችሁ መሆኑን አውቃችሁ ከጦር ወንጀለኝነት ተግባራችሁ ምሕረት ለማግኘት ያላችሁ ብቸኛ መንገድ እጃችሁን ለአማራ ፋኖ በመስጠት ይህን ያገዛዙን ገመና ለህዝብ በማጋለጥ ቅጣታችሁን እንድታቃልሉ ጥሪ ቀርቦላችኋል። ይህ ሳይሆን ቢቀር በህዝብ ላይ እየተቀበረ ባለ ፋሽስታዊ አገዛዝ ውስጥ ከነ ወንጀላችሁ መሰንበት እንደማትችሉ ቅጣታችሁንም በአደባባይ እንደምትቀበሉ እናረጋግጣለን ነው እና የአድማ ብተና ሚሊሻ ምናምን የሚባሉ እኔ ምን አይነት ፍጡር እንደሆኑ ሊገባኝ አልቻለም። ከወጡበት ማህበረሰብ የወጡበት ማህበረሰብን እየገደለ ያለን ክፉ ገዢ ክፉ አገዛዝ ለገንዘብና ለነዋይ ብለው የሸጡ ምን አይነት የአስተሳሰብ መጨንቀር እንደሆነ ሊገባኝ አልቻለም። ግን የጎንደር ህዝብ ለእነዚህ ሰዎች የመጨረሻ ጥሪ ያቀርቧል እና ላጠፋችሁ ጥፋት ለሰራችሁ ስራ በሙሉ ቅጣታችሁ እንዲቀልላችሁ እጃችሁን ስጡ ተብለዋል። እጃችሁን ማሰጡ ከሆነ ግን አስፈላጊውን እርምጃ እንደሚወሰድባችሁ በዚህ አጋጣሚ እናረጋግጣለን የሚል በጣም በጣም ወሳኝ የሆነ አስፈላጊ የሆነ ጥሪ ነው ያቀረቡት። ሶስተኛ፣ ለተከበርከው የጎንደር ከተማ ህዝብ ከአማራ ህዝብ ጋር የምንኖርበት እድል የለም፣ አማራ ከእጃችን ወጥቷል በሚል ተስፋ መቁረጥ ውስጥ የፋሽስቱ አገዛዝ የጦር ወንጀለኛነቱን ቀጥለዋል። በዚህም በፋሽስቱ ብልጽግና ራሱ አጋች፣ ራሱ ዘራፊ፣ ራሱ ቀማኛ፣ ራሱ ገዳይ ሆኗል። በመሆኑም ያገዛዙ በከፍተኛ ተስፋ መቁረጥ ውስጥ መግባቱን በመረዳት ማህበረሰቡ ተደራጅቶ ራሱን እንዲጠብቅ እያንዳንዱ የብልጽግና ሰራዊት ወንጀል record በማድረግ በሚዲያዎች እንዲያጋልጥ ከምንም በላይ ህዝባችን መንግስት እንደሌለ አምኖ ራሱን በራሱ አደራጅቶ ህልውናውን እንዲጠብቅ የትግል ጥሪያችንን እናቀርባለን የሚል መልእክት ነው ያቀረበው። Basically የአማራ ፋኖ በጎንደር ህዝብ መንግስት የለም። አንዳንድ የጎንደር ልጆች አሉ መንግስት አለ ብልጽግና አለ ብለው ብልጽግናን እንደ መንግስት እየቆጠሩ አሁንም ለብልጽግና ስስ ልብ ያላቸው ሰዎች አሉ እና የጎንደር ፋኖች የሚሉት መንግስት የለም፣ መንግስት ስለሌለ ራስን አደራጅተህ ህልውናን ጠብቅ፣ ብትችል ልጆችህ ፋኖን ይቀላቀሉ፣ እኛን ይቀላቀሉ፣ ካልቻልክ ደግሞ በአካባቢህ ራስህን ጠብቅ፣ መንግስት እንደሌለ እወቅ የሚል ጥሪ ነው ያቀረቡት። በአራተኛ ምንድን ነው? ለጎንደር ከተማ ታላላቅ ሃይማኖት አባቶች ፍየልና በግ ላምና በሬ መስረቅ ነውርና አሳፋሪ የነበረበትን መናገሻ ከተማ ጎንደር ከተማ ሰዎችን ሰርቆ መሸጥ በሕግ የተፈቀደ ስራ መስክ የሆነበት በብልጽግና መሩ ፋሽስታዊ አገዛዝ እንደሆነ ከናንተ ከሊቃውንት የተሰወረ አይደለም። አባቶች እንደ መንፈሳዊ መሪ ግፍን ተቃወሙ፣ ከእውነት ጋር ከፍትህ ጎን ቁሙ፣ እውነታውን ወጥታችሁ ለሕዝብ ስበኩ፣ ሐቅን ተናገሩ ይላል የጎንደር ሕዝብ። ወታደራዊ አቅሙ ሲዝል በ2 ዓመት ሕፃን ደም ፖለቲካ ሊሰራ አስቦ እገታን የትግል ስልት ያደረገውን አረመኔ አገዛዝ በይፋ አውግዙ። እንኳን ሰው ምድሩም ቢሆን ለዚህ ፋሽስታዊ ስርዓት መገዛት እንደሌለበት በማውገዝ ለሕዝባችሁ የብርሃን መንገድ እንድትመሩት ከጨለማ እንድታወጡት በታላቅ አክብሮት እንጠይቃለን ይላል። እንግዲህ ለሃይማኖት አባቶች ነው የቀረበው ጥያቄ። ለፍትህ ቁሙ፣ ለፍትህ ቁሙ፣ ለእውነት ቁሙ፣ እግዚአብሔርን ፍሩ ነው እያሉ ያሉት። አምስተኛ ለጎንደር ከተማ ወጣቶች ጎንደርን የሚዘርፉት ልጆቿን የሚያግት አግቶ የሚገድል ራሱ ብአዴን ብልጽግና ነው። በአመራር በፖሊስ አድማ ብተናና ሚሊሻ የሚሰራው አረመኔያዊ ወንጀል መሰረቱ ብአዴን ብልጽግና ዓላማው ፖለቲካ እንደሆነ ከንስሩ ወጣት የተሰወረ አይደለም። በመሆኑም ለእምቡጧ ሕፃን ኖላዊ ዘገየ ሕግና ፍርድን ከክንድህ እንጂ ከጠላትህ አትጠይቅ። እምቡጧን የቀጠፏት የፋሽስቱ የብልጽግና አገልጋይ ነው። ፋሽስቱን ብልጽግና ታግለህ በመጣል ሚሊዮን ሕፃን ኖላዊ ዘገየዎችን ከሞት ታደጋቸው። ይህ የህልውና ትግል ትውልድን የማስቀጠል ያለማስቀጠል ጉዳይ መሆኑን አትዘንጋ። እናም የጎንደር ወጣት የቻልክ ትግል ሜዳን ተቀላቀል፣ ካልሆነ የራስህ የቤተሰብ የከተማ ወታደር ሆነ ባለበት ተሰለፍ። በመጨረሻ ይላል የጎንደር ህዝብ መግለጫ፣ በመጨረሻ ጠላት ፋሽስት ብልጽግና በህዝብ ትግል እየተቀበረ ቢሆንም በወታደራዊ ትግል ያላሳካውን ድል በሴራና የሐሰት ፕሮፓጋንዳ በቀውስ ላይ ቀውስ በመደረቱ አገራችንን፣ ህዝባችንን አልፎም ራሳችንን እንድንጠላ እጣ ፈንታችንን ተንበርካኪነት እንዲሆን በሰፊ በጀት በረቀቀ የሰው ኃይል ምልመላና ስምሪት እየሰራ እንደሆነ በመረዳት እንደ ህዝብ ሊሰብረን አገር የገነባንበትን ማህበራዊ እሴታችንን ሊያጠፋ የቆረጠውን ለመጨረሻ ጊዜ እንድንቀብረው መላ የአማራ ማህበረሰብ፣ የአማራ የትግል ወዳጆች በጽናት እንድትቆሙ ጥሪያችንን እናቀርባለን። የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ፣ ጎንደር፣ አማራ፣ ኢትዮጵያ፣ ነሐሴ 28 ቀን 2016 ዓመተ ምህረት። እንግዲህ አድማጮቼ፣ ተመልካቾቼ፣ ይሄ የአማራ ፋኖ በጎንደር እዝ በሻለቃ ሀብቴ የሚመራውን መግለጫ ነው የነገርኳችሁ። በተመሳሳይ ሁኔታ እንደዚሁም ደግሞ በአማራ ፋኖ በጎንደር በነሻለቃ ባየም የሚመራውም እንደዚሁ መግለጫ አውጥተዋል። ተመሳሳይ መግለጫ ነው ያወጡት። አንድ ናቸው። ሁለቱ እዞች አንድ ናቸው። ሁለቱ እዞች አንድ ናቸው። እንደዚሁም አንድ ቪዲዮም ደግሞ በጣም አይቻለሁ። በሻለቃ ሚናስ አለማየሁ የሰጡትን መግለጫ አይቻለሁ፣ ቪዲዮ አይቻለሁ። አሁን ለጊዜው ባላቀርበውም ያው የነ ሻለቃ የነ ፋኖ ደረጀን ስላቀረብኩ፣ የዘመቻ መምሪያ ኃላፊውን ስላቀረብኩ እንጂ የጎጃም እዝ የፋይናንስ ኃላፊ ናቸው ሻለቃ ሚናስ አለማየሁ። የጎንደሬው በጋሻው ክፍለ ጦር የዳግማዊ ቴዎድሮስ ብርጌድ ጋር ሆኖ ነው መግለጫ የሰጡት። እሳቸውም ተመሳሳይ የሆነ መግለጫ ነው የሰጡት እና ሌሎችም በጎጃምም በወሎም በሸዋም ያሉ ፋኖዎች አቋማቸውን ግልጽ አድርገዋል። እና ይሄ የአገዛዙ ታክቲክ ነው። የአገዛዙ ታክቲክ ፋኖን ከህዝብ የመለየት ነው። ስለዚህ ይሄ መሆኑን አውቀው በዚህ አጋጣሚ ፋኖዎችም ደግሞ እነሱ መካከል ያለውን ችግር መፍታት አለባቸው። እነሱ መካከል ስንዴ መካከል እንክርዳድ እና እነሱ መካከል ደግሞ 99% ይህንን ችግር እንደዚህ አይነት ችግሮችን እየፈጠሩ ያሉት ብልጽግና ያሰማራቸው ቢሆንም እነሱ መካከልም ስንዴ መካከል እንክርዳድ እንዳለው እነሱ መካከልም ችግር የሚፈጥሩ ስላሉ የፋኖ አመራሮችም ራሳቸውን መመርመር አለባቸው። ከምንም ነገር በላይ ደግሞ አንድነታቸውን ማጠናከር አለባቸው።
በተለይ ኖላዊ ዘመቻ በሚል የተጀመረው ዘመቻ በጣም የሚያስደስት ነው። ሁላችንም የዚህ ዘመቻ አካል እንሁን። ከዚህ ዘመቻ ጋር በተገናኘ ደግሞ በዚህ አጋጣሚ ለጎጃም ለጎንደር ፋኖች በጎንደር አንድ እዝ እንዲመሰርቱ በዚህ አጋጣሚ ጥሪ እናቀርባለሁ። ያላቸውን ትናንሽ ክፍተቶች፣ ትናንሽ ልዩነቶችን በመፍታት በቃ ጎንደርን አንድ እዝ በማድረግ ጎንደር ከተማን ሙሉ ለሙሉ ከብልጽግና የማጽዳት ስራ መጀመር አለበት ብዬ ነው ያምናለሁ። ብልጽግናዎች እስካሉ ድረስ ወታደሮቻቸውን በአውሮፕላን አዘዞ ካምፕ እያመጡ ህዝቡን ማሸበራቸው አይቀጥልም። በነገራችን ላይ አድማጮቼ፣ ተመልካቾቼ የጎንደር ህዝብ የኖላዊ ወጣት የህፃን ኖላዊን መሞት ተከትሎ አደባባይ ወጥቶ ነበረ። ሰላማዊ በሆነ መንገድ አደባባይ ወጥቶ ነበረ። ነገር ግን ጎንደር ከተማ ያሉ ቀይ ቦኔት የብልጽግና ታጣቂዎች በህዝቡ ላይ ተኩስ ከፍተው ከ7 በላይ ንጹሐን ዜጎችን ገድለዋል። ከ11 በላይ ደግሞ ቆስለዋል። እና እንደዚህ ነው ሰዎች በቃ ለህዝብ ህዝብን ለማጥፋት የተነሱ ናቸው። ስለዚህ ብልጽግና የሚባል ጎንደር ውስጥ መኖር የለበትም። ጎንደር ውስጥ መኖር የለበትም። ደባርቅ፣ ዳባት፣ መተማ፣ ሳንጃ፣ ወገራ በቃ ብልጽግና የሚል ጎንደር ከተማ ውስጥ መኖር የለበትም። እና የጎንደር ፋኖች አንድነታቸውን አጠናክረው በአንድ እዝ ሆነው ተነጋግረው ተመካክረው ቢሄዱ እመኑኝ በአንድ ሳምንት ጊዜ ውስጥ ሙሉ ለሙሉ ጎንደር ክፍለ ሀገርን ከብልጽግና ማጽዳት ይቻላል። አቅም አላቸው። የጎንደር ፋኖችን ወታደራዊ አቅም ምን ብዬ እንደምነግራችሁ አላቅም። ምን ብዬ እንደምነግራችሁ አላቅም። ጎንደር ያለው ኃይል፣ የጎንደር ፋኖች ጀግንነታቸው፣ ወኔያቸው፣ ጥንካሬያቸው፣ አገር ወዳድነታቸው ልነግራችሁ አልችልም። አቅሙ አለ። የቀረው ግን አንድ ሆነው አንድነታቸውን ቢመሰርቱ እውነቴን ነው የምለው ጎንደር ነጻ ትወጣለች። ጎንደር ልጆች አሏት። ጎንደር ልጆች አሏት። እንደ ሀብቴ፣ እንደ ሻለቃ ሀብቴ፣ እንደ ፋኖ ደረጀ፣ እንደ ፋኖ ባዬ፣ እንደነ ፋኖ ጸዳሉ፣ እንደነ ፋኖ ከፍ ያለው ደሴ የመሳሰሉ ጀግና ጀግና ፋኖች አሏት። እንደ ፋኖ አሸብር፣ ፋኖ አንተነህ፣ እንደነ ፋኖ ኧረ ብዙ ናቸው። ጎንደር ፋኖች ጀግኖች፣ የጀግና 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 የበዛበት ጀግና የተትረፈረፈበት ቦታ ነው። ታዲያ እነዚህ ሁሉ ፋኖች እያሉ እንዴት ይሄ ክፉ አረመኔ መንግስት እንደ ኖላዊት ያሉ ህፃናትን እስኪገድል ዝም ተብሎ ይታያል? አሁንስ መብቃት አለበት። በዚህ ሁኔታ መቀጠል የለበትም። ዘመቻ ኖላዊ ሙሉ ጎንደርን ነፃ መውጣት አለበት። አጋቾችና ታጋቾችን መቅጣት ብቻ አይደለም። እነዚህ አጋቾችና ታጋቾች ቢቀጡ እንደገና ደግሞ ሌላ አጋቾችና ታጋቾች አገዛዙ አሰልጥኖ ያመጣል እና ውሃ ቅዳ ውሃ መልስ ነው የሚሆነው። ለአንዴና ለመጨረሻ ጊዜ ስር ነቀል የሆነ ለውጥ ነው ጎንደር የሚያስፈልገው እና የጎንደር ፋኖች አንድነታቸውን ነው ማጠናከር ያለባቸው። አንድ ከሆኑ ሌላው ዳው ገብስ ነው። አንድ ካልሆኑ ግን አይቻልም። ስለዚህ ይነጋገሩ፣ ይመካከሩ፣ ይወያዩ። ካስፈለገም የቡድን አመራር ያድርጉ በኮሚቴ። አሁን ሻለቃ ሀብቴ ከሆነ መሪ ወይም አባዬ የግድ አንዱ መሪ መሆን የለበትም። በቃ ኮሚቴ አቋቁሙና በዛ በኮሚቴ በቃ ኮሚቴው ይምራ። ሻለቃ ሀብቴ፣ ሻለቃ ባዬ፣ እነ ደረጀ እነዚህ ሁሉ ያሉበት አንድ military council የጎንደር እዝ የጎንደር ፋኖ military council ይቋቋምና ያ military council administration ኑን ይያዝ። በብዙ ቦታዎች በየቀበሌው በየወረዳዎች ፋኖች አስተዳዳሪ ዘርግተው already እየሰሩ ነው። የቀሩ ትላልቅ ከተሞች እና ትላልቅ ከተሞችን አንድ ሆነው ካደረጉ ለአንዴና ለመጨረሻ ጊዜ የጎንደር ችግር ይፈታል የሚል እምነት ነው ያለኝ። እንግዲህ አድማጮቼ፣ ተመልካቾቼ በጎንደር ዙሪያ የገዢዎች የግፍ ዱላ በጎንደር በሚል ርዕስ በጎንደር ላይ የደረሰውን ሰቆቃና ስቃይ በተመለከተ ያዘጋጀሁት ዝግጅት ይሄን ይመስላል። የፋኖ አመራሮች ጥሪ አቅርበዋል። አምረን ይህን ዘረኛ አገዛዝ እናስወግድ ብለዋል። ለወጣቱ ጥሪ አቅርበዋል።
እንግዲህ ለወጣቱ ለህዝቡ አምርረን ይህንን አገዛዝ እናስወግድ ብሎ ደግሞ ጥሪ እንዳቀረቡ እነሱም ደግሞ የእነሱን ቤት ስራቸውን ይስሩና አንድ ይሆኑ። አንድ ሆነው ወደ እነሱ ወጣቱ በሚመጣበት ጊዜ እንዳይደናገር፣ የትኛው ጋር ይሁድ እንዳይደናገር እነሱም ቤት ስራቸውን ይስሩ። የጎንደር መከራ የጎንደር ስቃይ ያብቃ። እንግዲህ አድማጮቼ ዛሬ በዋሜራ ያዘጋጀው ዝግጅቴን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።